እንዴ ሁል ጊዜ ለጳጳስ የሚሞት ምእመን why? ለምእመኑ የሚሞት ጳጳስ ማየት እፈልጋለሁ እኔ አደጋ እንኳን ቢመጣ ካሁን በኋላ I swear to God ለአገልጋይ አልሞትም። እኔ ለክርስቶስ እያገለገልኩ መኖርም prefer ነው የማደርገው ካሁን በኋላ። ሁል ጊዜ ለሆነ አካል እየተሞተ ሰማዕት የሚል ስያሜ እየተሰጠው ለምን ሞተ ወጣቱ? ይሄ ሁሉ ዋጋ ለምን ከፈለ? እንዴ ሻሸመኔ ያ ሁሉ ወጣት ለምን ረገፈ? እዚሁ አዲስ አበባ ቅርብ ቡራዩ ያ ሁሉ ወጣት ለምን ረገፈ? የተለየ አጀንዳ ኖሮት ከቤተ ክርስቲያን የዘለለ ቤተ ክርስቲያኔን አተርፋለሁ ብሎ በሞተ እንዴ ሁሉ ነገራችን ሲሰደብ፣ ሁሉ ነገራችን ሲጠለሽ፣ ሁሉ ነገራችን ሲናቅ ተው የሚል ሰው እንዴት ይጠፋል ከቤተ ክርስቲያን? እንዴት ያለምንም ፍርሃት ለቤተ ክርስቲያኑ ቆሞ የሚሞግት አባት እንዴት ይጠፋል? እንደ አሁን እኮ platform የሚተመቻቸው ነው። እግዚአብሔር ይመስገን በቲክታክ ይመጡ የለ እንዴ? ማታ ማታ game የሚጫወቱ አባቶችን እኮ እያየን ነው። ምን ነው ለዚህኛው አይናገሩም? ነውር ነው የተደረገው ነገር ብሎ በልበ ሙሉነት ጉዳዩን የሚገስጽ አባት እንዴት ጠፋ እንዴ? እኛ እኮ discuss ማድረግም አልነበረብንም ይህንን ጉዳይ በተመለከተ። ክርስቶስን የምሬን የማወራችሁ እኛ ማውራት የለብንም ይህንን ጉዳይ በተመለከተ። እኛ ምእመን ነን፣ ስንጠራ ነው መሄድ ያለብን ወደ ቤተክርስቲያን። ኑ እፈልጋችኋለሁ ስንባል ነው እኮ መሄድ ያለብን። አሁን እኮ ፈላጊዎቹ እኛ ሆነናል። ኧረ አባቶች ምን እያደረጋችሁ ነው እያለን እኮ ነው እንዴ። በየዓመቱ ተመሳሳይ ነገር እየተደገመ፣ በየዓመቱ ተመሳሳይ ነገር እየሆነ፣ በየአደባባዩ እንደፈለጋት እየተሰደበች፣ መገልገያ ቁሳቁሶቿ እንደፈለጋቸው እየጠለሹ ዝም በቃ። እነ ጥቁር ልበሱ የት ሄዱ ዛሬ? እንዴ የት ሄዱ እነ ጥቁር ልበሱልን? ጧፍ ረጃጅም ጧፍ ይዞ አዘማሪዎቻችን ዛሬ የት ሄዱ? It's too painful። እግዚአብሔርን ነው የምላችሁ። እኔ ያንተንም የዮብንም የሚያክል ክርስትናው የለኝም፣ አልገባኝም የእናንተን ያክል ግን it's too painful፣ ያማል። ዱርዬ የምንባለው ሰዎች ሁሉ ያመናል። ቤተ ክርስቲያን የመጨረሻዋ ጥግ ናት፣ ቀይ መስመር ናት። ከሌለች የለህም አቤል እመን፣ የለሁም። እግዚአብሔርን የምሬን የማወራ እንዴ ለጥምቀት ምንጣፍ እንድጎተት ነው እንዴ የምፈለገው? እኔ ጥምቀት በመጣ ቁጥር፣ መስቀል በመጣ ቁጥር ደመራ እንድንለኩስ ነው በቃ የምንፈለገው። ይሄ ነው የመጨረሻ ultimate goal ኣችን ወጣቶች። At least እንዴት አንድ ሰው ወጥቶ ይሄንን ነገር አይናገርም? በመድኃኔዓለም አልሰሙም? 5 ኪሎ ቤተ ክህነት አልተሰማም? አላዳመጥ አላያችሁትም? የሆነውን ምንም አታውቁም። ከዛስ ግላዊ ጉዳዮቻችሁስ? እኛ ምን ቤት ነን? እሱ ሲሆን የምትነግሩን እኛ ምን ቤት ነን? ለግላዊ ጉዳዮቻችሁ ሲባል፣ ለግላዊ ጉዳዮቻችሁ ሲባል እየሞትን የማይመስል ሰማዕት የሚል ስም የሚሰጥ ምን ቤት ነን? ምን አገባን እንዴ? ሁሌ እግዚአብሔርን እኔ አስተውላችሁ ይሁን አይሁን አላውቅም እኮ አቤል፣ እንደዚህ ዋጋ እየከፈልክ እንኳን ብትታሰር የሚያስፈታህ የለም። ማንም ድምፅ የሚሆነ የለም። ማስፈታቱን ተው፣ ማንም ስላንተ አይናገርልም። ከዚህ ቀደም አይተናል። እነ ብሩኬ እነ አቤል የሆኑትን አይተናል። አሜሪካ የወጣው ልጅ ማን ነው የሆኑትን አይተናል። ማንም ዞር ብሎ የሚያይ የለም። ማንም ስም ሊሰጥ ሁሉ ይችላል። የሚገርም ከዛ ግን የሚሞተው ይሄ ወጣት ነው። ለቤተ ክርስቲያን ዋጋ የሚከፍለው ይሄ ወጣት ነው። በቅዳሴ መሀል ቅዳሴ እየተቋረጠ ልመና እየተለመነ ለህንፃ ማሰሪያ ሲባል ቤተ ክርስቲያን ለማሰራት ኪሱን የማይሰስተው ዱርዬ የምንባለው ይሄ ወጣት ነው። አመንዝራ የሚባለው፣ ጠጪ የሚባለው፣ የኃጢአቶች ሁሉ ስም የሚሰጠው ይሄ ወጣት ነው። ታርጋ እየተለጠፈበት እንኳን እየተገፈተረ መናፍቅ ተሐድሶ ምን ስም የማይለጠፍበት ይሄ ወጣት አሁንም የሚገርመው ዋጋ ይከፍላል ለቤተ ክርስቲያን። ከቻላችሁ አባቶች የዱርዬውን ያክል እንኳን እግዚአብሔርን ውደዱት። የዱርዬውን ያህል እንኳን ክርስቶስን ፍሩት።
የዱርዬውን ያክል እንኳን ለቤተ ክርስቲያን ዋጋ ይኑራችሁ። የዱርዬውን ያክል እንኳን የሚያም ነገር ያሳምማችሁ፣ የሚቆጠቁጥ ነገር ይቆጥቁጣችሁ። ሌላ ምንም ማለት አልችልም። አቤል፣ እግዚአብሔር ያክብርልኝ።
ግን ከምን አንጻር ነው? አንደኛ ቤተ ክርስቲያን ገዳይ ነች ለሚለው ስድባቸው ግብዓት ለሚጠቀሙት በእኛ side እንደዛ አይነት ግብዓት ባለመስጠት እንተባበር ነው የመጀመሪያው። ሁለተኛ ግን ይሄ ከጥቃት ጋር ተያይዞ እንደዛ አይነት ፍራቻ ያለ በማስመሰል በቃ የሆነ ጎራዴ ይዞ የሚዞር ያለ ኦርቶዶክሳዊ ለማስመሰል ሲጥሩ ነበረ። አይታችሁ ከሆነ ማታም ማለት ነው። ከዛ አንጻር በተረፈ ግን ሙሉ እስማማለሁ ኪራ። በተለይ ቅድምም ምናልባት ካልነበርክ እንጂ አንስቼዋለሁኝ። Even የፕሮቴስታንቱ በተለይ የ council ኡ መሪዎች ጭምር ኦርቶዶክስን የሚያዋርድ፣ ኦርቶዶክስን የሚነካ ለብሽሽቅ የተዘጋጁ ዝግጅቶች ላይ እየተገኙ ይባርኩ ነበር። ይሄም ነገር ሲደረግ አንዱም ተቃውሞ ምንም አይነት መግለጫ ወይ ምንም አይነት ነገር ሲያደርጉ አላየንም። ያ ማለት በሌላ angle ተባባሪ ናቸው ማለት ነው። ምክንያቱም የነሱ መንጋ እረኛ ናቸው ከተባለ መንጋውን በሚያደርገው ነገር እረኛው ተጠያቂ ነው አይደለ? ለምሳሌ ዝም ብለን እንኳን ብንመለከት አንድ ገጠር ውስጥ እረኛው በጎቹን ሲጠብቅ በጎቹ የሰው እህል ቢበሉ እረኛው ይቅርታ ይጠይቃል ሄዶ። በጊቷን እች የበላችሁን የምን አገባኝ ይላል እንዴ? አይልም። የመንጋው ጠባቂ ስለሆነ ይህንን ወደ እነሱ እንውሰደው። የካውንስሉ መሪ አለ። የካውንስሉ ተዳዳሪ ምዕመናኖች አሉ፣ አብያተ ክርስቲያናት አሉ። ቀጥሎ ምዕመናኖች አሉ። ምዕመናኖቹ ሄደው ሌላ ቤተ እምነት ሲተነኩሱ እነሱ ምን አገባን ብለው ቁጭ ብለዋል። ምን አገባን አይደለም፣ ደግ አረጋችሁ ነው መልእክቱ። ይህንን በደንብ ነው መስማማበት። ትልቅ ጉዳይ አለው። የኦርቶዶክስን በዓላቶች ስርዓቶቿን ማቃለል፣ ከሰው አይምሮ ዝቅ ማድረግ በጣም በፊት ለምሳሌ ታቦት ሲያልፍ በጣም ልዩ ክብር አለ። Even አይደለም ኦርቶዶክስ ይቅርና የማያምንበት የሌላ ቤተ እምነት እንኳን በጣም ያከብረዋል። ማለት ይሄ አይዳፈርም አይደል? አሁን እየተነሱ ኦርቶዶክስን ይሳደባሉ፣ ታቦታቶቻችን ይሳደባሉ። ከዛን ሚሊኒየም ላይ ቁጭ ብሎ በፖሊስ እየተፈለገ ነው ተባለ። አየ፣ መሀል ቦሌ ላይ ቁጭ ብሎ ነው ፖሊስ እየፈለገው ነው የተባለው። ከዛን ቀጥታ በኤርፖርት እየተራመደ ዘና ብሎ ነው ከሀገር የወጣው። ግን ፖሊስ እየፈለገው ነው የተባለው። እግድ ወጥቶበታል ተባለ። የት አለ እግዱ? ይህንንም ስናገናዝብ ችግሮች አሉ። ብዙ ዘርፈ ብዙ ናቸው ችግሮቹ ምናምን እና ከዛ አንጻር ነው ኪራይ። ግን ያው የልጅቷን ይሄ ብትሄድም ችግር የለብኝ ምናምን የሚለው እኔ በግሌ እንዲህ አላደርጋትም ምናምን ከሚለው እንጂ ሕግ ማይጠይቃት ምናምን ከሚለው አይደለም። ከተረዳኝ።
ያው ትክክል ነው። ምንም እንትን አይደለም። እዮባም ያልከው ያስኬዳል፣ ኪራም ያለው አሪፍ ነው። ያው ግን ምንድን ነው አሁን እስቲ እንደው መጮህ ካለብን መናገር ካለብን እስቲ እኛ ጋር ያሉትን የህግ ክፍሎች እንዲሰሩ ቢደረጉ በቃ እዛ ላይ ትኩረት ቢደረግ አሪፍ ነው። ለምን እኔ የዚች ልጅ አይደለም አሁን ቅድም እንዳልከው የጻድቁን ፎቶ እንትን ምስል አድኖ ይሄ ፎቶ ነው ምንም እንትን አይደለም እያለ ሲቀድ የነበረው መርጌታ ነኝ ብሎ የእኛን የእንትን የመገልገያ ቁሳቁሶች እቃዎች እንደዛ እንትን ሲሉ ጠያቂ መሆን እንችል ነበር። ግን ስላልጠየቁ በዛ መጠን ስላልሄዱበት ነው። ለምን አሮን ነው ምናልባት ውስጣቸው እዛ ህግ አካል ውስጥ የኢአማንያኖች ያሉበት እስኪመስለኝ ድረስ አስባለሁ አንዳንድ ጊዜ እና ከዛ እንግድም ይመስለኛል ብዬ አስባለሁ። እዮባም ኪራዬ።
አዎ አቤላ፣ አሁን ብዙ ነገሮችን እየታዘብን ነው። አንዳንዴ ትልልቅ ወጀቦች በዚህ ቤተ ክርስቲያን ውስጥ ተነስተዋል። ነገር ግን የሆነ ዘመን ላይ የአባቶች ወንበር ተነካ የተባለው ጊዜ እንደተነሳ ወጀብ አልተነሳም እና After all ምን እየገባኝ ነው፣ ከቤተ ክርስቲያን ከፍ ያለ የአባቶች ወንበር ያለ እስኪመስለኝ። ምክንያቱም ግለሰባዊ ነገር ሲነካ በዛ ልክ ከተጮኸ የቤተ ክርስቲያን እውነት ሲነካ በደንብ ነው መጮህ ያለበት። በደንብ ነው፣ በደንብ በግልጽም ደግሞ መወራት አለበት። አሁን እኛ ጋር ያለውን ነገር ከዚህም በፊት ጽፌዋለሁ። የሆነ ጥያቄ በጠየቅን ቁጥር ስም ይሰጠናል። መጀመሪያ ወይ መናፍቅ አለበለዚያ ደግሞ ተሐድሶ የሚል ታርጋ ይለጠፍልናል። ጥያቄ የምንጠይቅ ሰዎች እንዳንጠይቅ። እኔ አሁን ይሄ የማሸማቀቅ ዘመን ማለፍ አለበት። አባቶች ጥያቄ ስንጠይቅ እንዲመልሱልኝ ነው የምፈልገው። እኔ ያልገባኝን ነገር ስጠይቅ እንዲመልሱልኝ ነው፣ እንዲያሸማቅቁኝ አልፈልግም። ሁለተኛ ቤተ ክርስቲያንን የትኛውም አባት አልሰጠኝም። ለእኔ አሁን currently ያለው አባት ካህኑ or ምናምኑ አይደለም ለእኔ ቤተ እምነቴን የሰጠኝ። መጀመሪያ እኔ ቤተ እምነቴን የወሰድኩት ከቤተሰቦቼ ነው። ከቤተሰቦቻችን ነው መጀመሪያ ወደ ቤተ ክርስቲያን መምጣትን ያወቅነው። ከዚያ የክርስቶስ ፍቅር ሲገባን የቀረ ነው። ልክ somebody ቤተ እምነቷን የሰጠን ይመስል አንዳንዴ በጣም torture አለ፣ በጣም ማሸማቀቅ አለ። መካድ የለበትም። እውነት ይሄ የእመቤታችን ቅድስት ድንግል ማርያምን አማላጅነት የሚበልጥ ስልጣነ ክህነት ኖሮ ነው ወይ ማንም ምንም ያልተነፈሰው? ቲክቶክ ላይ የሚሰሩ ልጆች እኮ ናቸው። ዕቅበተ እምነት ላይ የሚሰሩ ልጆች ተንገብግበው ሲያብዱ የምናየው፣ ሲጨጎራቸው ሲላጥ የምናየው ከፈረሱ ጋሪው እየሆነ እኮ ነው። እንዴ ከፊት ሆኖ መምራት ያለበት ማን ነበረ? ቅድም እዮብ እንዳለው እኮ ነው። የበጉና የእረኛው ነገር ከሆነ እረኛዎቹ የሚመሩት በግ ወይስ በጎቹ የሚመሩት እረኛ? ማን ነው ከፊት መሆን ያለበት? እና እያየን የምናልፋቸው ነገሮችም ትክክል አይደሉም። No ማለት ያለብን ቦታ ላይ no ማለት መቻል አለብን። ያልመሰለን ነገር ላይ መጠየቅ መቻል አለብን። ስንጠይቅ ደግሞ መሸማቀቅም የለብንም። እነሱም ሊያሸማቅቁን አይገባም። እኔ እንደ ቤተ ክርስቲያን መግለጫ ጠብቃለሁ። በዚህ ልጅ ጉዳይ ብቻ አይደለም። አሁን አንተ ያነሳቸው በጣም ብዙ ጉዳዮች ናቸው በዚህ ቤተ ክርስቲያን ላይ የተነሱት። ያልሰደባት የለም። ወጠጤው ወጠጤው even የአዲስ ዓመት እናንተ ስላላያችሁ ነው። በቅድስት ቤተ ክርስቲያን ስር የተመዘገቡ መገልገያ ቁሳቁሶቿን ይዘው እኮ ሲደንሱበት ነበረ። የሆነ ቤተ እምነት እዚህ አለሁ የሚል አንድ ማያድግ ጥጃ አለ። እሱ ጭምር መቋሚያ ጸናጽል ይዘው እኮ ሲደንሱበት ነበር ሌሊት ሙሉ። መጠየቅ እኮ ትችላለች። በቤተ ክርስቲያኗ ስም የተመዘገቡ ናቸው። አገልግሎታቸው ምን እንደሆነ list ይደረጋል። እነዛ መገልገያ ቁሳቁሶች ግን ማንም አይጠይቅም። ለምን? ለግለሰቡ አደጋ አይደለም። ለቤተ ክርስቲያን አደጋ ብትሆንም ችግር የለውም። ለግለሰቦች አደጋ ካልሆንክ በግሌ እዛ interpretation ላይ ደርሻለሁ። በግሌ ከግለሰቦቹ ወንበር የምታንስ ቤተ ክርስቲያን እንዳለች እየተሰማኝ መጥቷል። So serious የሆነ መግለጫ፣ serious የሆነ አቋም ከቤተ ክርስቲያናችን መስማት አለብን። Serious የሆነ አቋም፣ ያኔ ነው ነገሮች የሚስተካከሉት። ከእኔ ከኢዮብ ከአቤል በተሻለ power ያላት ቤተ ክርስቲያኒቷ ናት። 60-70 ሚሊዮን ተከታዮችን ይዛ የምትናቅ ቤተ ክርስቲያን መግለጫ ማውጣት አለመቻሏ እንዴት እንዴ! እግዚአብሔርን በጣም እኮ ነው የሚገርመው። በግሌ እንኳን ብጠቃ react አደርጋለሁ እኮ። ይህ እኮ ትልቅ መደፋፈር ነው። እጅግ በጣም ትልቅ መደፋፈር ነው። በጣም መናናቅ ነው ይሄ። እና I don't know፣ እኔ ምንም እየገባኝ ስላልሆነ ነው፣ እየጠበቅኩ ስለነበረችን 2 ቀንም እየጠበቅኩኝ ነበር፣ መግለጫ እየጠበቅኩ ነበር ከቤተ ክርስቲያን። ወደኋላ ሄደህ የምታነሳቸው ግለሰቦችንም እነዚህ by the way አሁን የመጡት ከኋላ ያሉት ፍልፍሎች ናቸው። ከኋላ ያሉት ምንም ካልተደረጉ እኛ ላይ የሚመጣ ነገር የለም ነው። እኛም ላይ ምንም አይመጣም። Confirm አድርገዋል። አይዞህ የሚላቸው አካል አለ። በቃ መነኝ በደንብ አይዟችሁ፣ ምንም አትደረጉም፣ እኛ ያለንላችሁ እየተባሉ go ahead ተብሎ ነው የሚታዘዙት እነዚህ ልጆች። Live ላይ ያ ሁሉ ሰው እያየህ ይህንን ማድረግ በጣም ከባድ ነው። የማያምኑበትን፣ እኔ በጣም ከኔ በሃይማኖት የሚርቀኝ የእስልምና እምነት ተከታዮችን የማያምኑበትን ቁርአን እኔ ልሰድበው አልችልም፣ ልናገር አልችልም። ቅድምም እያወራሁ ነበር በግሌ live ላይ ገብቼ የራሴን ቤተ እምነት መቼ አስተምሬ መቼ አውቂያት ነው ቤተ ክርስቲያኔን ትርፍ ሰዓት ኖሮኝ እዛኛው ጋር ሄጄ የምወራጨው? ጭራሽ ዛሬ ምን አለች ከሰማችኋት፣ ቅድም እያየው ነበረ ከነ ዮኒ ማኛ ጋር ገብታ ራጉኤል I think ካልተሳሳትኩ አገልጋይ ነኝ አለች። እኔ even ቢጣራ ሽሮኝንም ነግራችሁ አይደለችም ይች ልጅ። መስከረም ላይ ራጉኤል አገለግል ነበር አለች። መስከረም ላይ እንዴ ጳጉሜ ምናምን ላይ እኮ ነው ይህን ቪዲዮ የሰራችው። ጳጉሜ 5 ለመስከረም 1 መስከረም ላይ ራጉኤል እያገለገልኩ ነበር አለች። እና በደንብ በቃ ምንም አታመጡም ተብለናል። እግዚአብሔርን የምሬን ነው የማወራችሁ። በጣም ነው የሚያናድደው። እና አሁንም መግለጫ ጠብቃለሁ እኔ ከቤተ ክርስቲያን፣ መታረም ያለባቸው ነገሮች ይታረማሉ ብዬ አስባለሁ። ከሃይማኖት ብሽሽቅ ተወጥቶ ሁሉም ሰው የራሱን ቤተ እምነት የሚያስተምርበት ዓመት እንዲሆን በግሌ I wish። በቃ ሁሉም የራሱን ቤተ እምነት ያስተምር። የሌላውን ሳይነኩ ማስተማር ይቻላል። ምንም አያስፈልግም። ሌላውን ቤተ እምነት ቅድም እያወራው ስለነበረ ነው። እኔ በግሌ debate፣ ክርክር ምናምን የቤተ እምነቶች በዚህ ዓመት መስማት ፍላጎት የለኝም እኔ በግሌ። እኛን አስተምሩን እያልኩ ነበረ። ወንጌልን የምታውቁ፣ ወንጌልን የተማራችሁ 70ና 60 ሚሊዮን ኦርቶዶክሳውያን ቁጭ ብሏል። ወንጌል አልገባውም። እኛን አስተምሩን መጀመሪያ፣ እኛ ይግባን እያልኩ እያወራሁ ነበር። ከዛ እኛ ራሳችንን እናድን። 60 ሚሊዮናችንም ሲገባን በጣም ቀላል ነው። ከውጭ ያሉትን ሰዎች easily ም ለማስረዳትም በጣም ቀላል ስለሆነ እና በጉዳዩ ላይ ቤተክርስቲያን መግለጫ ትሰጣለች ብዬ እጠብቃለሁ። በግሌ እግዚአብሔር ይርዳን፣ ሌላ ምንም አልልም። እና ወጣቶች፣ ስሜታዊ የሆኑ ወጣቶችን እግዚአብሔር ረጋ ያርጋቸው። እኔም በጣም ስሜታዊ ሆኜ ነበር፣ በጣም ከምነግራችሁ በላይ። እግዚአብሔርን በዛ moment ባገኛት ላድርግ የምችለው ነገር አላቅም። 'Cause ስሜት ስለሆነ፣ ስለሚያሳምም፣ ነገርየው ስለሚያሳምም ማለት ነው። እና ለሁሉም መረጋጋትን እግዚአብሔር ይስጥ። ከዛ ውጪ እኔ እጠብቃለሁ የቤተክርስቲያንን መግለጫ። ቤላ እሱም ብቻ ነው ማለት የምችለው።
አዎ፣ ሁሉም ሰው የሚጠብቀው ነገር ነው። By the way እስቲ ቤተክርስቲያኗ ልትለው የምትችለው በተለይ ከይቅርታ ጋር አብሮ የሚመጣ፣ እኔ በጣም የተናደድኩትኝ ደግሞ ትናንት live ን እያየሁት ነበረ። ይሄ ማን ነው አንድ ማይም አለ ቀለም የሚባል፣ ይቅርታ እንግዲህ ስለተሳደብኩኝ፣ እና የሚናገረው ነገር በጣም ያስጠላል፣ በጣም ከሚባለው በላይ። ሁለተኛ ደግሞ እንዲህ አይነት ነገር ሲፈጠር ለማረጋጋት ማጋ ነው መካሄድ ያለበት? እንደው ልጅቷ ይቅርታ መጠየቅ ብትፈልግ ምናምን ምናምን የት ነው እንትን የሚባለው የሚካሄደው? Live ላይ እነ ዮኒ ማኛ ጋር ተኪዶ አይከብድም? እና በጣም አስቸጋሪ ነው በጣም። እና እንደዚህ ነው። እና ብዙ ጊዜ ብቻ እስቲ
By the way ኪራ ያነሳቸው ነጥቦች በጣም መሰረታዊ ነጥቦች ናቸው። ግን ያው አንድ እንትን ስላልከው ቆሰቆስከኝና ታስታውሳላችሁ፣ ለምሳሌ ጥቁር ቤተክርስቲያን ጥቁር የለበሰችበት ጊዜ ነበረ እና ሁላችንም በደንብ ድምፅ ሆነናል፣ ተቆጭተናል፣ ተቆጥተናል ወዘተ። ልክ ነው እንደዛ መሆኑ። ምክንያቱም ስርዓተ ቤተክርስቲያን እየተጣሰ ስለሆነ፣ ብዙ አይነት ፖለቲካዊ ጉዳዮችም ስላሉበት ምናምን ምናምን ብለን ነገሩን ማብራራት እንችላለን። በዛው angle ሌሎችም እንደዛው ያንኑ የሚመስል ነገር ተደርጎ ነበረ እና ከዛን ግን ዝም ነው የተባለው። በዚያ ያክል ግዝፈት አልታየም ጉዳዩ ማለት ነው። በሌላ angle ሲሆን እና ለምን ያስብላል። ብዙ ጊዜ ለምን እላለሁ፣ ውስጤ ይጠይቀኛል። ይሄኛውስ ለምንድን ነው እሱ እንደዚህ መሆን ያልቻለው? ለምንድን ነው ልክ የዛኛውን በጋራ ጮኸን አንድ ሆነን መከላከል እንደቻልነው ይሄኛውንስ ለምንድን ነው በጋራ ያልጮህነው? ወይስ ምንድን ነው case ኡ የሚል ጥያቄ ውስጤ ይፈጠራል። ምላሽ አግኝቼበት አላውቅም። ለምሳሌ በቀላሉ አንድን ሀገረ ስብከት የሆነ ሰው ተነስቶ ወይም በራሱ የተሾመ፣ ሌላውን ትተን ማለት ነው፣ በቃ ከዚህ በኋላ እኔ ይህንን እቆጣጠራለሁ ቢል የመግለጫ ማዕት እንደሚንጋጋ አልጠራጠርም። ነገር ግን ስርዓተ ቤተክርስቲያን ሲጣስ፣ ቤተክርስቲያን ጣዖት አምላኪ ስትባል፣ በአደባባይ ስዕላቶቿ ሲቀደዱ፣ በአደባባይ ነዋየ ቅድሳቶቿ መጨፈሪያ ሲደረጉ፣ በአደባባይ የአምልኮ ቦታዋ ሲነጠቅ፣ በአደባባይ ይዞታዎቿ ሲነጠቁ ዝም ነው እየተባለ ያለው። እንደ ኪራም እንዳለው በቃ ጩኸቱ ያለው ቲክቶክ ላይ ነው። የቲክቶኩ ጩኸት ደግሞ አቅም የሚያገኘው ከ5 ኪሎ ሲታገዝ ነው፣ ማለት ከእንትኑ ማለት ነው፣ ከመንበሩ ምንድን ነው ከአስተዳደሩም ሲታገዝ ነው። ማይታገዝ ከሆነ ከንቱ ጩኸት ነው ሆኖ የሚቀረው እና ልክ አይደለም። በቃ ይፈልጋል፣ ስራ ይፈልጋል፣ የሆነ ገፍቶ መውጣት ይፈልጋል፣ ለውጥ ለማግኘት ማለት ነው። ቤተክርስቲያናችን ለማስከበር በቃ ቤተ ክህነቱ ያስፈልጋል እና ቤተ ክህነት አስተዳደር ነው። በነገራችን ላይ ከክህነት ከምን ጋር እንዳታያይዙት አደራ። አስተዳደሩ ላይ ነው ችግር አለ ብዬ ማምነው እኔ። እና ከዛ አንጻር የሆነ ወደኋላ ያለ ነገር ስላለ ያን ያህል ትርጉም ያለው ነገር እንዳናገኝ አድርጎናል ብዬ ስለማምን ነው። እና ቢያንስ ቢያንስ በዚህ ዓመት እንኳን ይሄ ነገር ቢሰራበት፣ ቢያንስ በተደራጀ መልኩ እስከዛሬ የተደረጉትን ነገሮች በአደባባይ አውጥቶ፣ ብዙ አይነት ነገሮች ይደረጋሉ እኮ፣ በቃ ይፋዊ የህዝብ ጥያቄ እንዲሆን ማድረግ ይቻላል። ይፋዊ የህዝብ ጥያቄ መሆን ይችላል። የተደረጉት ነገሮች ሁሉንም ነገር አንስቶ ማለት ነው። ከይዞታም ጭምር፣ ከስርዓተ አምልኮ፣ እንዲሁም ደግሞ በአደባባይ ቤተክርስቲያን ጣዖት አምላኪ ተብላ እስከ መሰደብ የደረሰችበት ሁኔታ ስላለ ማለት ነው። ይፋዊ የህዝብ ጥያቄ ተደርጎ አባቶች ከፊት ቀድሞ ተከትለን በቃ ውሳኔ ይሰጠን ብለን መጠየቅ እንችላለን። ብዙ አይነት አካሄዶች አሉ። የግድ እዚህ ማውራት ባይኖርብን ማለት ነው። አቅም ነበራት ቤተክርስቲያን ነው። ጥርስ የሌለው አንበሳ ሆና የተቀመጠችው በዚህና በዛ ጉዳዮች ነው። ምናልባት ይሄ ጥያቄ የወንበር ጥያቄ ቢሆን ግን የቦታ ጥያቄ፣ የአስተዳደር ጥያቄ ወይም የመሿሿም ምናምን ቢሆን ብዙ ነገር እናነሳለን። የእውነት ብቻ በዚህ ልጨርሰው። ብዙ የምናወራቸው ነገሮች ይኖራሉ። አገልግሎት የሚከለክሉ፣ አገልጋይ ለመቀጠር ግን የሚጠይቁት ብዙ ነገር አለ፣ በተጨባጭ በማስረጃ ማለት ነው። እና ቤተክርስቲያናችንን ያሰድብብናል ብለን የምንተዋቸው ነገሮች አሉ። እነሱም ያውቁታል፣ እኛም እናውቀዋለን። ግን ለምን ዝም እንደተመረጠ ባላቅም፣ ይህም ነገር የሚያበቃው ግን አንድ በመሆን የማያዳግም እርምጃ እንዲወሰድ፣ የማያዳግም አንድነት እና የማያዳግም ምላሽ የሚፈልግ አይነት ሰልፍም ካስፈለገ እስከ ማድረግ የሚሆን ጥያቄ በቤተክርስቲያን ሲቀርብ ነው ብዬ አስባለሁ። እና እግዜር ይስጥልኝ፣ ይበቃኛል።
ኪራችን፣ ዮባዬ፣ አንተም የተናገርከው ነገር በጣም ደስ ይላል። ሁሉም ነገር ያው ልክ አለው። ደግሞ በተለይ ደግሞ መወራት ያለበትን ነገር እንደዚህ ብስል ባለ መልኩ ነገሮችን ቀለል አድርጎ መውጣት ያለባቸውን አውጥቶ መነገር ያለባቸውን ተናግሮ ሌላውን መደበቅ ደግሞ የኛ የሃይማኖት ተከታዮች ስራ ነው መሆን ያለበት። አባ እንትና እንደዚህ አድርጎ እንደዚህ እንደዚህ ብለህ ለእነሱ አጋፍጦም ከመስጠትም አሁን እዮባ ያደረግከውም ነገር በጣም የሚያስመሰግን ነው። ኪራዬ፣ ኪራ ጠንከር ያለ ነገር ነው እንትን ያለው፣ ትክክል ነው። ምንም በቃ ከዚህ ውጭ እንደ አጠቃላይ ከዚህ ውጭ ሊባል የሚችል ነገር የለም። ዋናው ነገር ምንድን ነው? በቃ እግዚአብሔር ያስባት ቤተክርስቲያናችን። በቃ እችን ነው እኔ ይህን ልል ነው የምችለው። አሁን በኪራ ላይ ምንም መጨመር እንኳን የሚቻልበት ነገር አይደለም። በቃ ያለው እውነታ ይሄ ነው። ስለዚህ እንደው ከተቻለ እንትን ቢደረግ፣ challenge ተደርጎ ቢደረግ እና ብዙዎች እንትን ቢያደርጉ አሪፍ ነው። ለአባቶች እንደዚህ አይነት መልእክቶች ቢላኩ አሪፍ ነው። ሰው ይህን ያህል እንደተጨነቀ፣ ይህን ያህል እንደተሰማው በእነሱ መነገር፣ እሱ ላይ challenge ቢደረግ አሪፍ ነው። እንትና ትሰቀል፣ እንትና እንደዚሁን፣ እንትና ይከሰስ የሚለውን ትቶ አባቶች ላይ challenge ቢደረግ አሪፍ ነው። አላቅም ብቻ it's painful። ያ ነው ብቻ አላቅም። እዮባ አለ?
አለው አለው። Guys በሉ ልውጣ መሰለኝ፣ መሄድበት አለኝ።
እሺ እዮባዬ።
እና መልካም የመላጦች ቀን ሳልልህ በጣም ነው ውስጤን የደበረኝ።
ኪራ ነው እኔን ነው?
ትላንት ተከበረ እኮ።
ኧረ እኔ አሁን ራሱ እየፈረስኩ ነው እያወራኋችሁ ያለሁት። እጄ እየፈረስኩ።
ስማ ኪራ፣ ከተተከለ በኋላ አገኘው እንዴ አቤላ?
ምንም ለውጥ የለውም። እኔ በእናትህ እኔ እኮ እንብላበት አልኩት፣ እንነግድበት ብሩን ብለውም አልሰማልኝ።
ቆይ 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 ኪራ
አሁን ማስነቅለ ብለህ አልኩት እኮ እኔ።
ይቻላል እንዴ እንደዛ?
ደግሞ በጣም የገረመኝ ምን እንደሆነ ታውቃለህ?
ወንድማችን አንድ ጊዜ
ሽበት ሁሉ ነው የተከሉለት።
ቆይ ማን መላጣ ያለው ማን ነው?
እዮባዬ፣ እኔ እኮ ከመጀመሪያ ጀምሮ የነበረው ሙሉ process የማቅ ሰው ነኝ።
ምን ነው መላጣ? ፊት ላይ ፀጉር
እኔ እንዳልኩ ለብዙ እንትን የሚባል የምንድን ነው confidentiality የሚባል ነገር አለ፣ ሚስጥር መጠበቅ በሚለው ካስከፋኝ ልዘረግፈው እችላለሁ። By any means የሚያስከፋኝ ከሆነ ስሜታዊ ሆኜ ነገሩን ላወራው እችላለሁ። እኔ ቤት ነው ለ10 ቀን የተቀመጠው፣ እኔ ቤት ነው እዮባዬ።
አይ እንዲህማ አታጋፍጠው።
መነቅላለሁ አለብህ።
እዮባዬ፣ ለ10 ቀን እኔ ቤት ነው የተቀመጠው። ይኸውልህ ሊሰራ ሲመጣ እና እዮባዬ ይህችን ጨዋታማ መስማት አለብህ። የተተከለ የመጀመሪያ ቀን ሙሉ ራሱ ተነቅሎ የተተከለበት ጥቁር ይሆናል አይደለ? ሙሉ ጥቁር የሆነው። The next day ተኝቼ የሆነ ኮቴ ሰማሁ ሌሊት ላይ።
ምንድን ነው ብዬ ለመኝታ ቤት ነው መስተዋት ያለኝ እና ተሳቢ ብፌ ያለና ብፌውን ጎትቶ የብፌው መስተዋት ላይ እያየ ነው ፀጉሩን ማለት ነው። ከዛ ዞር ብሎ ምን ቢለኝ ጥሩ ነው እዮባዬ፣ 3 ወር ይፈጃል አላሉኝም እንዴ? በአንድ ቀን አይደል እንደሚያድገው?
አረ ወይኔ እንደው ምንድን ነው የሚሻልህ አንተ?
ለማንኛውም እንትን ብዬ የማን ስሟ ነበር ከታች ያለው ማን ኪሩቤል ምንድን ነው
የማስታወስ ችሎታ ላይ ነው እንደ የተከሉት?
እ?
የማስታወስ ችሎታ ላይም ተክለውብሃል ወይ?
አይ አይደለም፣ ያው ብዙም ስለማላ
ስሙማ ነበር አልክ እኮ።
ነግሬልሃለሁኝ እንትን ይልሃል። እሺ?
By the way ማለት ነው።
አትነካካኝ አቤላ፣ እኔ ብዙ ሚስጥር አለኝ። አትነካካኝ። እኔ አሁን አንዱን ነው ያወራሁት። አትነካካኝ። የምር ስሜታዊ አታርገኝ። እኔ እወድሃለሁ፣ ግን ስሜታዊ አታርገኝ።
ተጎጂው ግን አንተ ነህ።
አሁን ለኢዮብ በግል አውራኝ።
እኔ ግን ኪራ በጣም የገረመኝ ምን እንደሆነ ልንገርህ። ይህን ሁሉ ቁም ነገር እያወራን ማስቲካውን አሁንም ይዞታል።
አብረው ነው እንዴ ተከሉለት ምላሱ ላይ?
በኢየሱስ። እዮብ ኪራ ኪራ ኪራ፣ እዮብን ስንት ስታውቀው ስንት ጊዜ ነው?
ወይ
ምን ያህል ጊዜ ሆነ እዮብን ካወቀው?
ወይ ረጅም ዓመት፣ ረጅም ዓመት።
No ቁም ነገር፣ አይ ቁም ነገር በማርያም ስንት ጊዜ ሆነ? የሆነ ነገር ነግር ነው።
አቤል አንተ ምንም ቁም ነገር ስለማትነግረኝ አልነግርህም።
No አይ ከልቤ ነው የማወራ፣ ከልቤ ነው የምነግርህ የማወራ። ስንት ዓመት ሆናችሁ ከእዮብ ጋር? ምን ያህል ጊዜ ሆናችሁ?
6 ዓመት እዮባ።
እንደዛ ነው።
Okay፣ ከኔ ጋርስ አስራ
14 ምናምን ልጅ ሆኜ ነው የማውቅህ።
እንግዲህ 14 ዓመት ጓደኛዬ ነው guys።
ልጅ ሆኜ ነው የማውቅህ።
ቆይ ቆይ ቆይ፣ ዝም በል ዝም በል፣ ኧረ ዝም በል።
ልጅ ሆኜ ነው የማውቅህ።
ከ14 ዓመት በፊት ነው የሚያውቀኝ። Imagine አሁን የሚያማኝ 6 ዓመት እና ሰው አትመኑ ጎበዝ። ሰው ክፉ ነው። ሰው ክፉ ነው። ኧረ በስመ አብ።
አይዞን አይዞን። እንዴ
እና ሰው
በሌላው እናወራለን።
እንዴ ተከፍተሃል እንዴ?
እዮባዬ ሌሎች ብዙ ሚስጥሮች አሉ፣ እነሱን እንጨዋወታለን። በተለይ ከዚህ ከእንትኑ ጋር በተገናኘ ቀስ እያልን እሱም በአንዴ
እስቲ እንጫወታለን ቀስ እያለን።
የሳሙናዋን ንገረው፣ I mean የውሃዋን ንገረው።
ለምንጠፋ
ይልቅ እሷ ነች የምታስቀው።
የምኗ?
የውሃዋን የፊቴን።
አይ ይቅር። እኔ እኔ ኪሩቤል ነው ያስባሌ ለማለት ነው።
አይ ምንድን ነው ሰው አጓግቶ መተው።
አልናገርም፣ አላወራም።
ከባድ ነው ብቻ ግን ምን እዮባ እሄዳለሁ ብለህ ነበር። አተ ወሬ ይወዳል ይሄ ልጅ።
መሌ ያውቃታል እንዴ ይህቺን ጉዳይ?
ኧረ
Share ላድርግለት እኔ አያውቃትም።
መሌ እኮ የሆነ 8 ዓመት ምናምን ነው የምንተዋወቀው፣ 9 ዓመት ወይ 10 ዓመት እንደው ይሄ
ደግሞ እኮ እዮባዬ ሌሊት የሚገርምህ እዮባ የዛኑ ቀን ለአኬ ደወለ። የተተከለ ቀን ማለት ነው ፀጉሩን እና እኔ እኮ የአቤል እኮ ሞራል እኮ ይገርመኛል። ደውሎ መመለጥ ብዙ አልደከመህም አለው አኬን። አኬ ምን ቢለው ጥሩ ነው? አቤል ያው ተተክለህም እኮ መላጣ ነህ።
መላጣው ተቀነሰ ነው እንጂ ያው ነው በለኝ።
ይመች። ኧረ ኪራ ረገጣ ተመችቶኛል። አይናገርም እኮ ቤት ውስጥ እንግዲህ በጣም ጾታ እናወራለን፣ የማናወራው ጉድ የለም። ግን ቤት ውስጥ እንደዚህ አያወራም እኮ። ኧረ በስመ አብ የሆነ ሰውማ አለ እየነገረ
የሚያስወራርስ ሲገኝ እንደዛ ነው እንግዲህ።
ኧረ የሆነ ሰው አለ ቤት ውስጥ
አይ ሚስጥር እንዳላወጣ አየከዋ፣ እዮባ ሲሽከረከረኝ አየከዋ፣ ሚስጥር እንዳላወጣ አያወራም እኮ ምናምን እንደዚህ shame ሊያስይዝ ማለት ነው።
የሚገርም
እንደዚህ እንደዚህ ነው የመሰሉ ስንት ሚስጥሮች።
Shame ሊያስይዝ። እኔ ግን የምር ሲተከል ግን እንዲህ አይመስለኝም ነበር።
ግን ቁም ነገር ኪራ ኪራ
ጌታ የለም እኮ አሁንም እኮ።
ኪራ ግን ቆይ ቁም ነገር አሪፍ አልሆነም ፀጉሬ?
ውይ የመጀመሪያው ሁለት ቀን ክርስቶስን ያስፈራ ነበረ። ፊቱ ላይ ያስፈራ ነበረ። በጣም ነበር ያበጠው ፊቱ። Bleeding ነበረው በታሸገው በኩል። እኔ አንደኛ በጣም እንዳይተከልም እየከለከልኩት ስለነበረ በጣም ነበረ።
ኧረ እባክህ
በተለይ የመጀመሪያው 2 ቀን በጣም ነበረ ፊቱ ያበጠው እና በቃ ጸለይኩለት።
ከማይሆን ቦታ አምጥተው ተክለውበት እኮ ነው።
ቅባትህንስ አላረክልኝም?
በእናትህ
ጸለይኩለት አላለም? ቅባትህንስ አላረክም? ስማኝ ግን ቆይ ኪራ ኪራ አሁን አሪፍ አልሆነም ፀጉሬ?
ከበፊቱ ትንሽ ባስ ብሎበታል። አሪፍ ነው።
No አይ ቁም ነገር ቁም ነገር አሁን አሪፍ አልሞላም?
አይ አይታወቅም እኮ እዚህ ላይ አይታይም በደንብ።
ለምንድን ነው የማይተኙ ፀጉሮች? ለምንድን ነው የማይተኙት ፀጉሮቹ ኪራ?
የማያቤል
ከሌላ ቦታ ተክሎ
እየዘመሩ ነው ቆመው የዜግነት ክብር።
አደለ አደለ።
ኪራ ለማለት ፈልግ
ከማይሆን ቦታ ተክለውበት ነው።
ገባኝ።
ኧረ አንተ ይለያል። ኧረ ባለጌ።
እኔ ምንም አላልኩም። Record የሚያደርግ ሰው እንደሌለ በሙሉ ተስፋ
አይ አይደረግም።
ባለሙሉ ተስፋ ነኝ። እዮባ እግዚአብሔር ከአንተ ጋር ይሁን። ሌላ ምንም አለ እች moment
ላስመስል እንዴ ላልቅስ እንዴት እንዴ ትለኛለህ እዩ ምናምን እያልኩ።
አይ ከኋላ በኩል እኮ ይሄ ትራስ የሚነካው ቦታ እኮ ብዙ ጊዜ አይተኛም፣ እንትን ነው ሻካራ ነው የሚሆነው። ከዛ ለማለት ነው። ግልጽ ነው በጣም።
እኮ ቀጥ ብሎ ይቆማል። እንዴ ፍቅር ሲዝ
እዮባ።
አይ አንተ ጨዋታውን በጣም ፈልገዋል። እኛ እንውጣ መሰለኝ።
ቆየህ እኮ አንተ ወሬኛ ወሬ ለወሬ ብለህ ቆየህ የተቀመጥከው።
10 ሰዓት ላይ
ስማ የፍቅር ሲዝምን ሰማ እንዴ?
ምንም ለወሬ አይደለም፣ ሚስጥር ስነግረው ነው።
እ?
የሆነ ጊዜ አንዱ ገብቶ ይሄ ጣት የሌለውስ ብሎ ሲጠይቀው
እንዲህ ያለውን የችኛዋን ጣት ሲያወጣ በጣም ነው የዛኩትኝ። በጣም።
ከዛን ጣት የሌለው ሲባል ጨበጠውና እንደዚህ ይሆናል ነገር አለው ማለት ነው። ከዛን እንዴ እሱ እኮ የእስክንድር እንትን አርማ ነው ምናምን ይለዋል። ተናዶ እና እኔ ምን አገባኛል።
ስድብ እንዳይሆንብኝ።
አቤት።
በጣም ያሳቀኝ።
እኔ አሁን ልጆቼ ተነስተዋል፣ ይዣቸው ወጣ ልል ነው። በጣም ነው ማዝ ነው። እስካሁን ተኝተው ስለነበረ ነው ቤቱ ሳይረበሽ እያወራኋቸው የነበረው። ስለዚህ አሁን አንድ የኔን ድምፅ ሁለት የእነሱን ድምፅ ከመስማታችሁ በፊት
ጌዝዬን ሰላም በለኝ።
ቦርድላችሁ።
አይ ይሻላል።
ለስሙ ክርስትና አባት ነህ።
እኛም እንውጣ።
ለስሙ ግን ምንም ያረክላት
እኮ ሰላም
ኧረ እባክህ ክርስትና አባት
ነገር ስለሌለ ሰላም አለ።
ስለ ሰላም እኮ ነው አሁን ያወራሁት።
ክርስትና የአንዱ አባት እኮ ነው። የአንዱ ክርስትና አባት እኮ ነው። እዮባ።
ምን ሆኖ ነው የሚያስለው? ይሄ የኔ ልጅ ነው።
እናት ጉንፋን ይዞታል።
ክርስትና ያስተምረዋል። ክርስትና አባት እኮ ክርስትና የሚያስተምር እኮ ነው።
እስካሁን አቤል እንግዲህ
አይ ጎበዝ።
እስካሁን አላስተማረውም።
ፍቅረ ባለፈው ያለውን ሰምተሃል እንዴ?
አይ ጎበዝ ነው።
ባለፈው
ስማ እዮባ፣ እዮባ፣
ይኸውልህ የአንዱ ክርስትና አባት ነው።
ቆይ ቆይ አቤላ ቆይ።
እዮባ፣ የክርስትና ትምህርቱን ሳስተምረው ለልጁ ሳስተምረው አባትየው ገብቶት ሙዚቃ ቆመ።
ቆይ።
አባትየው ነው የተለወጠልኝ።
አንተ አልገባህም እንጂ ችግሩ ፍቅር ያለውን ብነግረው እኮ በቃ አሁን ከዚህ ጋር match ያደርጋል።
በጣም አንተ ደግሞ ከንቱ አቱን ከንቱ አቱን ጥሩ አይደለም። እሱ እንዳታወራ አፋፈንም
ምን እንዳለኝ ታውቃለህ? ኪራ
ወይ።
አዮ እንደሚሻለህ እኮ ለፍልፎ
በውስጥ Mute አታድርገኝ።
አንተ የማይወራ ወይዬ
ሙዚቃ አቁም ያለው ምናምን ምናምን መዝሙር
ኧረ እየጠራህ ነው አቤላ እየተባልክ ነው።
ጌዝዬ
አቤላ በለው።
አቤላ።
ወይ አባቴ ደህና ነህ?
ይሰክሳል። በውስጥ እየሄደ
ደህና ነኝ።
በዓል እንዴት አለፈ?
ናፍቀኸኛል።
የእኔ አባት መጣለሁኝ። Next week እመጣለሁ እመጣለሁ።
ናፍቀኸኛል።
Watermelon እንበላለን።
Watermelon አምጣልኝ።
Watermelon
አንድ ይዞ የሚሄደው ይሄን ነው በለኝ።
ኧረ እዮባ watermelon አምጣልኝ። ሰማህ?
ስማ ሰው አንተ ዝም በል ዝም በል ዮኒ ዝም በል።
ይሄን ነው የሚመግበው ክርስትና መግብ ሲባል አይ
ስማ የሆነ ቀን ይሄ ቤት ምንድን ነው እለዋለሁ፣ ስጋ ቤት ይለኛል። እሺ አለፍ አድርግ ጋቢና ቁጭ አድርገው እኮ ነው። እሺ ይሄ ስለዋለሁ ይሄም ስጋ ቤት ነው ይለኛል። ልጁ ከስጋ ቤት ውጭ እንዳያውቅ አድርጎ ነው ያስተማር። እኔ ነኝ ክርስትናን በትክክል ያስተማርኩ። የነ የምንሄደው እለዋለሁ፣ አቡሽ ጋር አለ። ከዛ አቡሽ የት ነው?
ሰማ።
አቡሽ ስጋ ቤት አላለኝ።
ብቻህን ይዘው ትወጣለህ ግን።
አዎ አንዴ ይኸውልህ ሀና ማርያም ልናስቀድስ ወጣን።
እዮባ
ላስቀድስ ብሎ የምሬ ነው እዮባ። ይኸውልህ እኔ ያኔ
አክሊል ብርህን ውሰድ ሲለኝ አካውንቴን እኮ 17 ጊዜ ነው የላኩለት። ብርህን ውሰድ ይለኛል። ተወኝ እስኪ።
አኬ ሲያማ
ወደ
ረፋድ ላይ አቤላ እስኪ እያወራሽ በሌላው ስልክሽ እንትን አድርጊ፣ account ሽን ላኪልኛ።
ኧረ እኔ
ደግሞ shame ይዞ ኧረ ችግር የለውም በልና እሺ ነው የምልህ።
ማን ሲል
ምስክር ፊት ነው ብር የተላከልህ።
ከህዝብ በፊት shame እንዲይዘው ከህዝብ በፊት ነው የጠየኩት ራሱ።
የኔንም ልላክ ፓፓ፣
መካድ ራሱ አትችልም አለመቀበል።
እ?
እልክልሃለሁ።
የኔንም ልላክ።
መካድ ራሱ አትችልም። ሰምተናል፣ አይተናል።
አይ እያወራሽ ሳታስነቂ ላኪልኝ። አንተ ክርስቶስን እረሳለሁ እና ባለፈው እንትን አላልኩማ አላኩልህም ነበር የኔን እና የሆነ ሰዓት ላይ ትዝ ብሎኝ ረበሽ ውስጥ ጸጸቱ በላኝ።
ተጸጸትክ። እንዲህ እኮ ነው፣ ይበላል እኮ በተለይ የተበላበት ከሆነ።
አቤላ አቤላ አመረርክ እንዴ? ልትልክ ነው እንዴ?
የተበላበት ከሆነ ይበላል።
የምር ሊልክ ነው እንዴ account ኡን?
እንዴ እንዴት?
አይ አይልክም። ዝም ብለህ ሳታስነቃ ላከው። አልክም እያልክ ላከው ፓፓ።
ኧረ አስነቅቼ ነው የምልከው፣ አስነቅቼ ነው የምልከው። አስነቅቼ።
አንተ እመቤቴን ክፉ ዘመን ላይ ደርሰናል። ይህ ከባድ ነው ጊዜው።
ስማ አኬ፣
አስቸጋሪ ነው።
በነካ እጅሽ የኔንም ልላክልሽ እንግዲህ ባለሀብት።
ኪራ ላክለት።
ምንድን ነው የምልከው አባ?
እንዴ ትላንትና እኮ እኔ አለሙዲን እንትን ላይ መግለጫ ሲሰጥ ነበርና ጠብቄ ነበረ። ታናሽ ወንድሙ አይደለ
እንዴ ታዲያስ?
አዎ።
ብር እንደምታድለን።
Okay፣ አካሲ እንዲህ ብሎ ማስወራት ተጀመረ።
አከሲ።
ከባድ ነው በእውነት።
ስማ እንዲህ ለካ እዚሁ ነው ያለው ዮባ።
ማለት?
እዚህ የሄድክ መስሎ የነበረ ወደዛ እዚህና እዛ ልበል እንጂ ይገባሃል ብዬ።
ኧረ አልሄድኩም እንዴ። ጽፌልህ አልነበር እንዴ? ትላንት ነው ከትላንት ወዲያ።
አዎ እኮ እስከዛ በኋላ እኮ ነው የምረዳው። ዮባም እዛ ይሄዳል ምናምን ነገር ማን ያለኝ ዮኒ ይሁን ማን ይሁን እንጃ እንደዛ ነገር ብሎኝ ስለነበረ
ኧረ አለሁ።
ከዮሐዴ ጋር ተያይዞ ምናምን።
አ፣
አሪፍ አሪፍ። አይ ጸዴ ጸዴ። እስካሁን አልገባም ፓፓ።
እንደ ኧረ አላኩልህ፣ በኋላ እልክልሃለሁ።
ላክለት። ለአንተ ያስቸግራል እኮ አቤል፣ የኔን ላክለት።
ይረሳል። በእናትህ አሁን ላክ ላክ ላክ።
ስማ አሁን ይኸውልህ ይልቅ የተሳሳተ account inbox አድርገውልህ።
አኬ እኔ ጋ ነው እኮ ያለው።
አይ ማንም ሰው ማንም ሰው
እኔ ጋ ነው ያለው አቤል። የእሱ እምቢ ካለ በእኔ መላክ ትችላለህ። እኔ ጋር ነው ያለው አሁን።
አሁን በዚህ ሰዓት ብዙ ሰው Account የኔን account እየላኩልህ ነው በዚህ ሰዓት ብዙ ሰው።
እንደዛም ይቻላል። ማንም ሰው የተሳሳተ account አይልክልኝም። ባይሆን አንተ የሌላ የጓደኛ ያለከ በተሳሳተ ልካል ብለህ እንዳታስደግመኝ እንጂ።
ሁለቴ ሊበላ።
ሁለት ሊበላ።
ሁኔታ ምንም አላማረኝም።
ሁለት ያው በእውነት አንተ በጣም የማከብረው ወንድሜ በዚች በተቀደሰች በጌታ ቀን account ላክልኝ ስላልከኝ በእውነት በጣም አመሰግናለሁ።
አዎ ደግሞ በረከት የሚረፍበት እስቲ።
እስቲ ያው ከአንተ የሚመጣው በረከት ይድረስ። ጨፈር አድርገው።
ኧረ ጉድ! ኧረ ቅፈላ
የበረከት ከሆነ የበረከት ከሆነ ይጨምራል። የስምዖን እስከሆነ አትል። ኧረ ዛሬ መቼ ነው የምመጡት?
ስማ አኬ፣
እኔ እንጃ እኔ ወይ ፓፓ።
ደውይ እስኪ በኋላ።
በቃ peace ደውላለሁ። ለምን በኋላ አሁን ስወጣ ደውልልኝ የለ እንዴ? የምን አባቱ
አኬና ኢዮብ ግን በጣም ብዙ መልእክት እየተጻፈላችሁ እያነበባችሁ ስላልሆነ እኔ አስረግጬ እነግራችኋለሁ። በ2018 ዓመተ ምህረት በጣም በሰፊው በወንጌል አገልግሎታችሁ እንድትመጡልን እንፈልጋለን። ድብልቅልቅ አድርጉት እየተባላችሁ ነው፣ ግን ዝም አላችኋቸው እናንተ ከታች። እኔ እናገራለሁ። በዛ አቤል አካውንትን ላክ።
ያው እንሄድበታለን እንሄድበታለን። ጌታ ይርዳን። እስቲ እንግዲህ የጌታ ፈቃድ የሆነ እንሞክራለን። አቤላ ላኪ ላኪ እንዴ ፓፓ ሼማ ያዝሽ እንጂ።
እኔ አሁን ማለት አይ ይሁን ምናምን እንድል ነው እንዴ? እልክልሃለሁ አልኩህ እኮ እኔ እኮ እኔ ምን አልኩኝ?
የራስን እኮ ነው የራስን እኮ ነው።
እልክሃለሁኝ እኮ ነው ያልኩህ።
እኮ ላክ እንጂ አሁን እኮ ላክ እንጂ
በምን እልክልሃለሁ? ሌላ ስልክ ባትሪ ዘግቷል።
ነው እንዴ?
እኔ ልላክለት አቤላ አንተ።
እዮባ።
እረፍ እረፍ፣ እረፍ።
እዮባ።
ወይ።
ላክ please።
ምንድን ነው የሚልክልህ?
በክርስቶስ አሁን።
ምንድን የለውም የኔ
Account ነው ልላክለት። ያው X እያደረኩለት።
No, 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 account ኡን አላልኩም። ወደ እሱ ላክለት ነው ያልኩህ።
የራሱን ሊልክልህ ነው።
አይ ስሙ ይታወቅ የለ እንዴ ፓፓ?
እንዴ አንተ ከቴክኖሎጂ ምርቃል እንዴ?
ላክ account።
እ?
ኧረ ተው አቤላ በእናትህ እንዴ።
አቤል አልማዝ ነው የሚለው account ስሙ ወይስ?
አይ አይደለም፣ እንደዛ አይደለም የሚለው። ተው እኔ እልክልሃለሁ። አንተ ምን አስቸኮለህ?
የምህረት ዓመት አቤል እየተባልክ ነው። የምህረት ዓመት አይደል ወይ? ማረው።
እግዜር ይማርህ፣
ተቀበል። አንዳንድ comment ኦች ባላነበበ አትለፍ።
እግዜር ይማረው፣ እግዜር ይማረው አልኩኝ እኮ እየቦታ ከባድ ነው። ኧረ በስመ አብ ግን አኪ ለአንተ እንደሚደረቡ ኧረ በስመ አብ ሂዲ ደጋፊ
እንዴ ግድ ነው እንጂ ፓፓ።
ጌትዬ እንዴት ነህ አባቴ? ደህና ነህልኝ?
በቃ ፈላዎቹን ይዣቸው ልወጣ ነው። Watermelon እንግዛላቸው ተብላል።
መልካም።
Watermelon ግዛ።
እሺ እገዛልሃለሁ፣ እገዛልሃለሁ።
አኪ ሰላም ሁንልኝ ወንድሜ።
እመጣለሁ።
እሺ መልካም ጊዜ ኪራ።
አብራችሁን ይዘውና አኬን ይዘውና በእናትህ የሆነ ቀን
እሺ እንደ እግዚአብሔር
አብራችሁን የሆነ ቀን አኪዬ።
የት ነህ? የት? እዚሁ አዲስ አበባ ነህ?
አዎ፣ ጋርመንት። አቤል አዲስ አበባ ሲመጣ እኔም ብቻ ስለሆነ የሚያውቀው እኔ ጋር የሚያርፈው ሰፈርም አያውቅም፣ ሌላም ሰው ቤት አያውቅም።
በቃ
ከተከተልከው እኔ ጋር ነው የሚመጣው ቀጥታ እሱ።
በቃ ብቅ እንላለን፣ እንከተለዋለን። እንጀለስ
እሺ አኪዬ ሰላም ሁኑልኝ።
ነው። ቻው። እሺ።
መልካም
እንዳታማኝ አቤል፣ ልወጣ ነው እንዳታማኝ። እሺ ቻው።
በከባዱ ነው የሚፈራሩት።
ስማ ስማ፣ እኔ አንድ ነገር ልንገርህ።
አሃ።
አንዱ I'm sorry ይህን ነገር ሳወራ እንግዲህ አክዬ አንተን አይወክልም፣ ራሴን ወክዬ ነው የማወራው። አንዱ ኢንጂነር ነኝ አለ። በምናምን በምናምን ጉዳይ ብቻ ኢንጂነር ነኝ ብሎ የራሱ ስም ላይ ኢንጂነር አደረገ። አሁን የሁሉም ሰው attention ዶክተር ኪራ ጋር ነው እና ምን አስባችሁ ነው ምንድን ነው የምትሉት?
ምንድን ነው ያልተረዳው ጭዊ?
እ? አይ አንዱ ኢንጂነር ነኝ አለ።
ያልተረዳው ጭዊ
አሁን ኪራም እንትኑ ላይ ካየኸው ዶክተር ኪራ ይላል።
ዶክተር ኦ፣ እንዴ ዶክተር አይደለም እንዴ?
አለው አላለም?
ዶክተር አይደለም እ?
አለው ብሎ አልጻፈም። መጋቤ ሳለች አይ እኔ አላልኩም። አይ ዶክተር ነው ኪራ፣ እንዲሁ ለጨዋታው ነው እንጂ። በነገራችን ላይ ሰቃይ ተማሪ ነው። በጣም ነው ሰቃይ ነው። እና አቤል እንሂድ አለኝ ማለት ነው። ከዛ shame ይዞኝ ነው የሄድኩትኝ እና ሲሄድ ዋንጫውን አልሰጡትም። በዋንጫ የተመረቅኩት ማርያምን እና እስኪገርመኝ ድረስ ከእሱ ጋር መሄድ ደበረኝ።
ኧረ ሙዳተስ ያርግልህ በእናትህ።
ከዛ አልገባኝም ከምል የምጠየቀውን ሁሉ።
አይ ጸዴ ነው፣ ጸዴ ነው፣ ያበደ ነው።
አይ ጎበዝ።
የኔ ተማሩ ቆይ ወይስ ቆይ ቶሎ ነገሩ ብዙ detail ሆነ።
መጋቢ ነው የመጣልኝ አላለች። ኧረ እረፉ በእናታችሁ። እና ብቻ እና ደግሞ እንኳን ደስ ያለ ብያለሁኝ። የባለፈው ነገር ተሳካላችሁ አይደል? በተወሰነም ቢሆን።
አዎ።
በስመ አብ፣ እንዴት ደስ እምባዬ ነው የመጣው። የሆነ የሆነ ፎቶዎች post የተደረጉ ሳይ በስመ አብ፣ ማርያምን በጣም ነው ደስ ያለኝ። በጣም።
በጣም ጸዴ ነበር። እግዚአብሔር ይመስገን።
አዎ። አሁን እንግዲህ ያው ሁላችንም እንግዲህ በዛው መስመር ውስጥ እግዚአብሔር ያስበን።
አሜን አሜን። እና መች ነው ጨዋታው አላችሁ?
እኔ እንጃ ጨዋታው አልተወሰነም መሰለኛ፣ አልተወሰነም።
አንተ ቤት side ነህ ነው አሁን እኮ ግራ የገባን ነገር።
እኔም እኮ በማን በማን side እንደምሆን ግራ ገባኝ። አንድ ያለሁት እኔ ነኝ ደህና ተጫዋች ወይ በእነሱ ጋር ነው ወይ በእናንተ።
በቃ መስመር ላይ ትዳኛለህ ወይ የመስመር ዳኛ በሚል።
ኧረ አይቻልም፣ ታራግባለህ። ማራገብስ እንትን ላለኝ መቼ ነው ቀኑ ይወሰና ትመጣላችሁ? የዛኔ እንትን ላለን እዚህ አሪፍ ሜዳ አለ። 2500 ነው 3000 ብር ነው።
ፓፓ እንዴት አለሽ?
በጣም አሪፍ። ይሁን የሰማዕቷ ልጅ ሰላም ላንተ ይሁን።
አለሽ? ሰላም ለአንተ ይሁን።
አሜን አሜን። ለሁላችን።
Peace ነው።
ምርም
እግዚአብሔር ይመስገን አለን።
ጠፍተሻል።
እኔ እኮ
እየተገለጥሽ አይደለም፣ ብዙ ቦታ ጠፍተሻል።
ትንሽ እባክህ፣ እኔ እኮ ሌላ ሰው መስለኝ እኮ የፊት መመሳሰል።
ጋቢና እንቀይር ብለን ነዋ። Profile ጋቢና መቀየር ባንችልም በ surgery profile ሏን እንቀይር።
አስወጣለሁ።
አቤል ክፉ ነው። ፖለቲካ ረፍ ረፍ። አቤል ተው ተው፣ ጥሩ አይደለም ፖለቲካ ተው።
አስወጣ።
አይደለም ላብራራ አለ ብዬ ነዋ። ለዛ እሱ የሚባንነው ያኛውን profile ነው።
አይ ይሁን ይሁን፣ ጸዴ ነው ጸዴ ነው በእናትህ።
አንዳንዴ ያው መልካም ነው እንደዚህ መሆን።
እና ማን ነው መስከረም 4 እኮ ተብሎ ነበር፣ ዛሬ ነበረ ተብሎ የነበረው። I think ተራዝሞ ነው መሰለኝ።
I'm not sure አልነገረኝም። ለእኔም እሱ በዚህ ቀን በዚህ ቀን ያለው።
እንኳን ለመላጦች ቀን አደረሳችሁ እያሉ ነው ህዝቡ። ዮኒም እንደዛው ነው እንዴ? ኧረ ዮኒ አይደለም።
ያሳደገችው ነው የቤቱን ባለቤት ነው። እኔን አይደል እንዴ? የእኔ ገና አንድ ፍሬ አይደለም ልጅ ነው።
እንዴ ታዲያ አክብረው ነው የቤቱን ባለቤት በብዙ ቁጥር ያወሩት።
እናስወጣ
እንዴ እኔ ምን አረኩ እንዴ? እንኳን ለመላጦች ቀን አደረሳችሁ ያሉ comment ላይ ያሉት።
ሚኒሊክ የሚባለው ምን አለ? ለአንተ አኬ እንኳን አደረሰ ሳልልህ ፓፓ አለ።
አንተን እኮ ነው mention ያደረገው፣ አላየሁም እንዴ?
እሺ ግን ሁለታችንም ነው እንትን፣ ግን እኔ እኮ ማለት አኬ እኔን እያየኸኝ ነው። ግን በምንድን ምኑ ጋር ነው ስለዚህ አኬ እንኳን አደረሰ።
አይ አንቺ
የድሮ ፎቶሽን አሹፊ።
አኬ
ሰው የሚያውቅ በድሮ ነው።
አንተ ራስ እንዲህ ለማለት አበቃ።
እንዴ!
አይሁን መቼስ ምን ይደረጋል። በስነ ስርዓት የማታስነጥስ ልጅ።
ዛሬ የዛኔ ነበረ።
ባለፈው አግኝቼው አየሁትና ፀጉሩን ደስ ይላል፣ ልስልስ ያለች ናት ምናምን፣ ግን አኬ ሳስነጥስ ይረግፋል አላለም።
አላልኩም። እቺ creativity ነች። አሪፍ ነው። ጸዴ አይተነዋል፣ ወደነዋል። ግን ዋናው ትልቁ ነገር ምንድን ነው? በጣም የሳኩትኝ አኬ ፀጉር ግን ታውቀዋል ምን እየሆነ እንደሆነ።
ኧረ በጌታ ስም እኔ አይቶ እኔ አሁን እኮ አምኜበታለሁ በሚገባ።
ደግሞ ኮፍያ የምታደርግባት ነገርስ ኮፍያው ጀርባው እንዲላጥ ነው። በቃ እኮ already ተልጧል። አንዴ ዝም ብለህ ሂድበት።
አይ፣
አይቶ ያልፋል።
እኔ ሙሉ bald ሆናለሁ። ቆይ ሙሉ መላጣ።
እንደዛ ቢሆን አሪፍ ነበር። ኧረ በስመ አብ እንደዛ ደግሞ አኬ አንተ ማየት በዛ ሁኔታ።
አይ እሱማ እንደዚሁ ባለበት ሁኔታማ ከባድ ነው። አደገኛ በሽተኛ ነው የምመስለው። የሆነ ወፈር ካልክ በኋላ ይሻላል።
ጊዜው የመላጣ ነው ብለው እኔ ካስተከልኩ በኋላ እንደዚህ አይነት ሀሳብ አላመጡም። ልክ እንዳስተከልኩኝ ምናምን ጊዜው የመላጣ ነው። ኧረ የፀጉር የአፍሮች ነው።
አይ አንተ ጸዴ ነው ይሆናል እውነቱን ለመናገር።
አዎ ፊቴንም ቀየረኝ።
በጣም እንዲህ ፀጉር የሚገርም እኮ ነው ክርስቶስን።
ታዲያስ እንዴ እየነገርኳችሁ እኮ ነው።
እንዳ በጣም ነው ፊትንም የሚቀይረው። በፊትም እንፋነሽ በእርግጥ ግን ታደገሽ በተወሰነ መልኩ።
አንተ የፍሪዝ ዘመን እኮ ገና አለው። ገና የሚፈርዝበት ዘመን አለ እንዴ?
ቁርጥ ያሳድጋል ጋብዙኝ አላለችም ኑሐሚን?
የፍሪዝ ምንድን?
ነይ ግቢ እስኪ እናቴ። እቺ ቅመም ነይ ግቢ።
ቁርጥ ፀጉር ያሳድጋል ጋብዙኝ። ምን አገናኝ? ፀጉር የሚያሳድገው ቁርጥ መብላት ነው፣ ቁርጥ መጋበዝ ነው?
መጋበዝ አለች። እስቲ እሱን ነገር ታብራራልን እንግዲህ እህታችን። እስቲ ምንድን ነው ለማለት የፈለግሽው ነገር?
እንኳን አደረሳችሁ።
እንኳን አብራ ደረሰ።
አኬዋ አቤላ ዮኒ እንዴት ነህ? ከዮኒ ጋር ተገናኝቼ አላውቅም። ባይዘ
ነው።
ምንም እንኳንም አሁን በአሁኑ ሰዓት ተዋወቃችሁ።
ኧረ ተው፣ ኧረ ተው። አሁን
ጭዊ መሀል መሀል ላይ የማይገባኝ ነገር ወደኋላ ቀርቻለሁ እንዴ?
የሆነ ነገር እኮ ተከስቷል ነበር እንዴ? ያው አላ አንቺ አሾፊውም እንደዚህ አይነት ነገሩ በጥሩ ጊዜ ነው ቤትሽን የዘጋሽው እኮ ፓፓ።
ይሄ እንትኑ ባለፈው የሆነ ጭቅጭቅ ነገር የሆነበት ነገር ጋር ተመሳስሎበት ምናምን።
ጋቢና
አስበዋል ነዋሚ እሱ መስሏት ብትተዋወቅ። አዎ anyways ጥሩ ሰዓት ነው የመጣሽው። ተዋወቂ አሁን። ነዋሚ በጣም ነው የምወድሽ። እሺ በጣም ነው የማከብርሽ። የኔ ውድ አስቀየምኩት ነገር ነበረ።
ከታች ስማ፣
አቤል በጣም እንደዛ ያልኩህ።
ከታች ህይወት ዘአማኑኤል የምትጽፈውን ሽፎ።
አሁን እ?
እሺ።
ህይወት ዘአማኑኤል።
የቱ ጋር ነች? ህይወት ዘአማኑኤል ሐዋሳ ከመጋቢ ጋር ነበረች ነዋሚ። ኧረ አታውቀውም ሲጀመር።
ኧረ አውቀዋለሁ እንዴ?
አንቺ እ?
ጌታን አንተ ያማል እንዴ?
ዋኝተሻል አንቺ?
ሐዋሳ።
አኬ።
ቻው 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 ቻው።
ሐዋሳ እኮ አግኝቼዋለሁ።
ቆይ ቆይ፣ አክሊል አትውጣ።
ፓፓ ቆይ እንዳትወጪ።
ቆይ ቆይ እንዳትወጣ። ከሚዋኙት ወገን ነበርሽ?
ሐዋሳ አግኝቼዋለሁ።
ከባድ ጭው ውስጥ ገባችሁ።
ከሚዋኙት ወገን ነበርሽ? አይ እኛ ስለ ዋና ነው።
ኧረ በስመ አብ እንዴ አንተ አታነካኩኝ። ወደ ግን አውቀዋለሁ ነው እኔ
No.
ቀልብስ ጭዌ ቀልብስ ያው ታውቀው የለ አቤል ፒፓውን ታውቀው የለ።
personally አግኝቼው አውቃለሁ። በቃ እንቀይር።
ኧረ እንዲህ ኧረ እንትን አታልኩም።
የማያውቀውን አኬን ደግሞ በዚህ ልታስኬድበት ነው። አንተ ተመችቶሃል ይህ topic።
በጣም።
ኧረ ተወኝ።
የሆነ ቀን የሆነ ቪዲዮ post አድርጌ comment አድርጎኝ በቃ ማለት ንፍር ነው ያልኩት። ንፍር ልክ
አዎ፣ ግን አይ ስለ ተወቱ እኔ አንተ ትውኝ ኑሐሚዬ፣ እኔ እንኳን አቅሻለሁ ያው ስለማይሽ ብዙ ቦታ።
ብዙ ቦታ።
አይ ብዙ ቦታ ሚስ ያው ከኛ friend ኦች ጋር ምናምን ምናምን አይሻለሁ። ለዛ
ባህር ዳር፣ ሐዋሳ ምናምን ብዙ ቦታ። ኧረ በስመ አብ ይሄ ልጅ ግን።
ኧረ አይደለ፣ እኔ እዚህ አዲስ አበባ ነው ማውቃት መጀመሪያ አካባቢ ከያያ ጋር አይደል ባልሳሳት፣ ያኔ ነው ማውቃት።
አዎ። ከያያ ጋር አዎ፣ እሺ፣ አዎ፣ እውነት ነው።
የባህር ዳር ውሳ?
ኦ፣ ሰውዬ እኔ ፖለቲካ አልወድም እንዴ፣ 2018 ገባ እኮ።
ባህር ዳር እኮ ብቻዬን ነው የሄድኩት። አይዞህ።
እኮ አይ ብዙ ቦታ አቅሻለሁ ሲል like እኔ specific ቦታዎች መናገሬ ነው እንጂ ሌላም አይደለም። እንጂ እንትን
ስማ አኬ፣ የምሬን እኮ ነው። Like አሁን የሰሞኑ ቁርጥ ብታይ ከሰኞ ማክሰኞ ምናምን የሚበላው የአሁኑ ፀጉር ያሳድጋል።
Okay፣ የሚበላው እሺ። ስለዛ አንቺ ምንድን ነው ፀጉር አስፈልጎሽ ነው?
አይ አይደለም፣ ከምታሰራ አብረን እንደ ሀሳብ አቤልም እንትን አላለም።
መላጣ ነኝ በይና እንጋብዝሽ። መላጣ ነኝ ይጠቅመኛል በይና እንጋብዝሽ።
አይደለም እንዴ፣ ሰው ሊኖር ይገባል። መድኃኒት ሲወሰድ ብቻህን አይደለም። ድንገት የሆነ ነገር ቢያደርግስ?
ያዞራል። በነገራችን ላይ guys፣ በነገራችን ላይ እዚህ ውስጥ ያላችሁ ስጋ ሲያዝ ሞገስ ያለው ሰው ቢኖር አኬ ነው። ስጋን ያውቃል እንዴ? ኧረ በስመ አብ፣ by the way በጣም
ምን ኢትዮጵያውያኖች እኮ እናውቃለን እንጂ አንበላም እኮ ምስኪን ምስኪኖች
ሲበላስ? እኮ እውነት ነው፣ እውነት ነው። ለዛ እኮ ነው እኔ ሲበላስ ያልኩት።
ሲበላሳች ጭራሽ ታሳፍሪያለሽ።
አይበላም እኮ አኬ።
አባባልህ እኮ ወይ ጉዴ!
ከኑሐም ጋር በልተን አናውቅም።
የሆነ ቀን ሎሚ እንደዚህ ሲገዘግዝ አላየሁትም? ኧረ አኬ ታልቆ የመጣውን ሎሚ ከባድ ነው በጣም።
የሆነ ሰዓት ላይ ብቻ በአንድ ግድግዳ ተለያይተን ድምጿን ሰምቼው ሄጄ አግኝቻታለሁ። የሆነ ቤት ደቅ ብዬ የሆነ ወደ ውስጥ ገባ ነገር ብሎ የሆነ እንትን ጥሬ የምበላ አይመስልም። ግራ ገብቶኝ ሄጄ አጣርቼ አንቺ ነሻ የሆነ የዛን ቀን
ማን ነው? ማነች? የዛኔ ነው እንደ አንተ መች
መጥቼ ሄጄ አይቼ ከወንድሞች ጋር ናት ይሆን አልኩኝ።
የሆነ ኧረ እባክህ አሁን ሰው እኮ የምር ነው የሚመስለው።
እንዴ ማለት
አይ ያው
እንዴ።
እኮ ካልጠጣን የገባሁት።
እኔ ዳጣ ይመቸኛል። ዝም ብዬ እንጀራ በዳጣ ልበላ ነበር የገባሁት። ይህ ስጋ ቤቶቹ ዳጣ ይመቸኛል።
እኔ እናንተን ላይ ነው የገባሁት እኮ በዚህ
የዛ ቀን በጣም ያው guys በቃ ልለያችሁ ነው።
የዛ ቀን
የአኬ ምግብ እንቁላል ነው አላሉ?
አዎ ወይ አክሊል።
እኔ መቼ እመጣለሁ ይመስላል? Next week እሑድ እመጣለሁ።
ተሰራው እኮ እኔማ እ
እሑድ እመጣለሁኝ።
ደውልልኝ።
ከእንትኑ ኳሱ ከዛ በፊት ከሆነ አሰየው፣ ካልሆነ ግን እመጣለሁ። እንትን እላለሁኝ።
ደውይልኝ።
እሺ account ኡን ማን ነው? Account ኤ እንዳይዘጋ tap tap አድርጉ።
ተይ እንጂ ላክ ላክ ላክ። አይ እኔ ችግር የለውም። አሁን እኔ ከሌሎቹ ላይም ቢሆን ወስዳለሁ።
ኧረ እኔ እልክልሃለሁ። ከማንም እንዳትቀበል፣ የተሳሳተ ነው የሚሰጡ።
አይ አንተ በሉ እሺ በቃ
ተመሳሳይ እንትን ምርት እንዳትሸወድ።
አንሸወድም አንሸወድም። ቻው በሉ።
እሺ፣ አኬዋ ቻው፣ መልካም ሰንበት።
ዮኒ ኖአም ሁለታችሁም።
አገኝሻለሁ፣ እደውላለሁ።
እሺ ወንድሜ።
እሺ ዮኒ።
ኒዮ።
ወይ ቆይ በዛኛው ስልኬ ልግባ።
አለሽ? ደህና ነሽ? እሺ ስጋ ጋብዙኝ ትላለች፣ ግን ሁለት ስልክ ነው ያላት። Guys እያያችሁ ነው። ግን ቆይ ዝም በይ ትምጣ፣ ሸጣ ትበላለች። ቻው መጋቢ አላለች። ኧረ በስመ አብ፣ ኧረ ተው።
ስጋ እታች እኮ ቆይ የሆነ comment እያየው ነበር። በእናትህ ስጋ ለመብላት ነው ወይ ኦርቶዶክስ ሲሆን አላለም?
እ?
ሰው እንዴት ኦርቶዶክስ
እንደውም ኦርቶዶክስ ተሆኖ እኮ ስጋ አይበላም፣ ጾም ነው የሚበዛው። ምን ሆናችሁ ነው?
እሱን እኮ ነው የምልህ ፓፓ አለማምዱኝ። መጀመሪያ ጾም ነው የከበደኝ። ጭራሽ አይደለም አይደለም፣ ይሄኛው የእናቴ ስልክ ነው።
አንተ የሚገርም ነገር ማለት ነው። ሰው ሊነቁር የሚፈልግበትን እንኳን እንትን አያውቅም። ዝም ብሎ ነው በቃ እንጂ።
አይ አይ።
ከ300 ምናምን ቀኑ 200 ምናምን ቀን ጾም መሆኑ ከዛ ስጋ ለመብላት ሰው ኦርቶዶክስ ይሆናል። አይ።
በዚህ ላይ ደግሞ ዓርብ ሮብ አለው።
እሱን እኮ ነው የምልህ።
ስጋ አይመችም። አይ።
እሱን እኮ ነው የምልህ።
አንዳንድ እኔ ያስቀኛል ይህ ማህበረሰብ እኮ።
በነገራችን ላይ ታች comment ላይ ህይወት ምናምን የምትባለው ልጅ ማለት ነው ሐዋሳ ሄጄ ምግብ ልጋብዝሽ ብላኝ ነበር። ከዛ ያው የጎንደሬን ነገር ታውቀዋለህ፣ ተግደረደርኩ። ርቦኝ ነበር። ጌታን በጣም ርቦኝ ማለት ነው። ምግብ ቤት አተን እየዞርን አግኝታን ምግብ ልጋብዛችሁ አለች። ነቤት እንሂድ ምሳ ብሉ ምናምን አለች።
አሁን በኩራት ነው እያወራሽ።
ያው አዎ ምን ላድርግ፣ እኔ ስታገኙኝ ጎንደሬ ስለሆንኩ በደንብ ንገሩኝ። አረ በሞቴ ብይ ምናምን በሉኝ።
Okay። አሁንም መጋበዝ ትፈልጊያለሽ? ከባድ ነው አንቺ። ይሄ ከባድ ነው።
ሁለት አትፈልግም ተው ብዬ አይደለም።
ጋብዙኝ ነው። ጋብዙኝ ነው። ሰማችኋ?
No አይደለም። ሌላ ሰው ከፈለገ ድንገት like እንትን እንዳይል ማለት እንትን ሀሳቤን ነው የገለጽኩት። እኔ እንዲሁ ጎንደሬ ነኝ እኔ ዝም ብዬ ምናምን እሺ አልላችሁም ነው። አሁን አቤል ገና ሳትናገሩ ምግብ ስትሉት እኮ አዎ ርቦኛል እንብላ ሊላችሁ ይችላል።
እንዴ የሆነ ቀን live ላይ እንዴት እንደሄድኩኝ ወይኔ ብትኖሪ እያ እንደዚህ ቁጭ ብዬ ሳሚ የሚባል ልጅ፣ ሳሚን አወቅሽው?
ጠርተውካ
ሳሚ አቤላ ቁርስ እንብላ አለ። የት ነህ አልኩት። ከዛ የጠራኝ ቦታ ለቁርስ የሚበላበት አይደለም፣ ማለት ደህና ቁርስ የለበት። እኔ ደግሞ ምግብ መርጣለሁ በጣም። ከዛ ና እዚህ ቦታ እኔ ልጋብዝህ አልኩት። በጣም ውድ ነው እና ንጹህ ነገር ነው። ከዛ ልክ እንደዚህ ስል ኢዮብ ዘሚካኤል ገባ ማለት ነው። ከዛ ጥሬ ስጋ አላሳየኝም። የት ናችሁ እለዋለሁ። የትናንቱ ቦታ ላይ live ላይ ሆኜ ነው የደረስኩት። ያኛው ልጅ ይኸው እስከ ዛሬ ድረስ አላወራኝ። እና እንትን አለ
ዮኒ ጥሬ ስጋ ይመችሃል?
እንዴ አይ መቻኪ ይመቸዋል።
ምን ጥያቄ አለው? ኧረ እንደ አንተ አኬ እኮ ማለት ነው ልንገርህ፣ የሆነ ጊዜ ስንበላ እሱ ነበር ያስቆረጠልን እና በቃ ጸዴ ነበር። በቃ እሱ ያለበት
ይችላል። ወይኔ ማን ያስወጣት? አስወጣ።
አይደለም ነቅለዋል ነው እንዴ?
ኧረ ተው moderator ኦች።
ማርያም ነቅለው።
ማርያምን ማርያምን የሁላችሁንም ነው የምወስደው፣ የሁላችሁንም። Okay እሺ።
ኔትወርኬ ነው።
አይ ኔትወርክሽ ነው የሚሆነው። እንዴ እንደዚህ በጣም ማከብራቸው ሰዎች ናቸው moderator። እንዴ አንቺን አይነኩሽም። ሆ።
እኛ እንዴ አትናደዷ ታዲያ።
አትማሉ፣ በቃ ችግር የለውም። አይ ችግር የለውም። እሺ በነገራችን አቂ በጣም እንትን ይላል፣ ሲያዝ ይችልበታል በጣም። እኔ የደረበ ስጋ አልወድም ነበር አቂ ምክንያት ነበር።
በጣም። የደረበ እንዴት ካልበላ ታዲያ እንዴት ነው ፓፓ? ከባድ እኮ ነው።
እኔ ቀይና ነጭ ብቻ ነው የምወደው። በጣም ጮማ
የሆነ ቤት አለ ቦሌ የበላንበት አንድ ነው።
መድኃኒዓለም። ቦሌ መድኃኒዓለም፣ መድኃኒዓለም የሚባለው ቤት ከዛ በኋላ 15,000 ብር የከፈልኩበት ቤት አይደል?
እኛስ 15 አይደለም የከፈልነው። እኛ 15 አይደለም የከፈልነው፣ 21,000 መሰለኝ። ብዙ ነበርን እኛ።
ይኸውልህ እኔ ምን እንደማደርግ ታውቃለህ? ቸሩ መድኃኒዓለም የተሰቀለውን ስጋ አየውና ሰፈሬ ገብቼ ነው የምበለው።
አንደኛ አዎ፣ ቸሩ መድኃኒዓለም ነው ሄደን የበላነው።
እኛ ብዙ ነበርን። እኛ ብዙ ነበርን።
ከባድ ነው።
አዎ እግዚአብሔርን ነው። ከዛ ማን ማን ነበረ መሰላችሁ? እንትና ነበረ፣ እንትና ምንድን ነበረ ይሄ plane የሚያበሩት ምንድን ነበሩ guys? ካፒቴን።
ካፕቴን ቴዎድሮስ።
አይ ረምሃይ።
Okay፣ አላውቀውም።
ረምሃይ።
መድኃኒዓለም ስል መድኃኒዓለምን አይልም፣ የስጋው ቤት ስም ነው። ዘንድሮ እኮ ሰው ለካ አጥፍ ይላል። ቸሩ መድኃኒዓለም የሚባል ስጋ ቤት አለ
እንደዚያ
እዛ ለማለት ነው።
የቀበሌ
አይ እንዴ የ people ኡ ሀሳብ መች ጠፋኝ brother። አይ ፍጥጥ ፍጥጥ ሲሉ ገባኛ።
እኔ በጣም
ውድ ስጋ ቤት ነው እና እዛ ውድ ስጋ ቤት እመለከተውና ከዛ መኪናዬን ቁልቁል ነዳትና ሰፈሬ ገብቼ እንደ አቅሜ እበላለሁ።
እንደ አቅሜ። ድሮ
ቤዚ ባዝ
ይከለከላሉ አይፈቀድም።
አለማዊ ወሬ ላውራችሁ፣ እውነታ የሆነ ወሬ እኔ እንደ ራሴ ነው እሺ የማወራው guys። ድሮ ስንጠጣ ምን እናደርጋለን መሰላችሁ? ክለብ ስንሰራ በተለይ እንትን እናደርጋለን። ይሄ normal ቤት ገብተን በርካሽ ዋጋ እንጠጣለን። ከዛን like ሞቅ ካለን በኋላ ውድ ቤት እንሄድና አንድ ይዘን እንዝናናለን ማለት ነው። እና አሁን the same shit አንተ ያደረግከው ምንድን ነው? መድኃኒዓለም ሄደህ አይተህ በደንብ ካየ በኋላ
የቀበሌ ስጋ ቤት ሄዶ
የቀበሌ ስጋ ቤት ሄደ። ከባድ ነው ያንተ።
ስማ አንተ እኔ የልጆች አሳዳጊ ነኝ ብሏል። ልጆች አሉ ብሏል።
ይኸው እሱ የልጆች አሳዳጊ ነው፣ እኔ አይደለሁም ያለሽ ከዛ
ጭዌውን አመጣሽው፣ ጭዌውን አመጣሽው።
እንዳንተ ሳይወልድ አይደለም።
በኦርቶዶክስ ጥሬ ስጋ ይፈቀዳል ወይስ አይፈቀድም? ጌታ ሆይ፣ ብር ከሌለሽ አይፈቀድም።
እግዚኦ አቤላ እግዚኦ እግዚኦ እግዚኦ።
ፍትሐ ነገስት ላይ አለ አሉ። እግዚአብሔርም ፍትሐ ነገስት ላይ አለ። እኔ የሚሆነው ጊዜ የሆነ ሰው ሲያወራ ሰምቻለሁ።
እኔ እበላለሁ። እውነቱን ለማውራት መጽሐፍ ቅዱስ ላይ ካለሽ የሚል የለም።
ዶግማ አይደለም ትላለህ። እሱ ቀኖና ነው፣ ዶግማ አይደለም።
በቃ እንደዛ ነው። ኧረ ወይኔ ግን ይሄ ህዝብ እኮ ይሄኔ እኮ ስጋ ቤት ሆኖ እኮ ነው ይሄን የሚጽፈው። አቤት ወይኔ መድኃኒዓለም።
ግን ፍትሐ ነገስት ላይ አለ።
Just anyways እሺ ምን አልከኝ ዮኒ?
ምን አልሽኝ?
ልጆችህ ደህና ናቸው?
እግዚአብሔር ይመስገን። እንዲህ ያመንኳትን ሚስቴን እንዳላምናት ሊያረጉ
ሶስት ናቸው።
ኧረ ስሚኝ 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 guys ስሙማ፣ አልሐምዱሊላህ ክርስቲያን ነኝ ይልና ፍትሐ ነገሥት ንቃችሁ ነው አላለም። ኧረ ግራ የገባው ይሄን የመጣብኝ
አረ መድኃኒዓለም እማል እንዴ ደግሞ ሌላ እንትን
አዎ አይ ወሬ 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 ይቀየር እባክህ።
ግራ ገባ።
ሰው እንትን ይፈልጋልና
አይ
ፍታው ፍታው።
እሺ፣ አይ እንዲህ ግን ኧረ በስመ አብ፣ ኧረ እኔ መጨነቅ አልፈልግም።
ኧረ በስመ አብ አንቺ በእሑድ ምድር ቀይ ወጥ።
ከዚህ በላይ ፍታው የሚያስብል ነገር አለ? አስወርዷት፣ አስወርዷት፣ አስወርዷት።
ምንድን ነው ምንድን ነው? ቆይ እስኪ እንየው። ቆይ ቸኮሌት ነው እንዴ?
ቀይ ወጥ መስሎኝ ቸኮሌት ነው እንዴ?
የምን ቀይ
ቸኮሌት እየፈላ
ቀይ ወጥ አላለም። በስመ አብ።
እኔ አይደለም እየፈላ እንደዚህ አይነት ቸኮሌት በልቼ አላውቅም።
ኧረ ኬክ
ይህን ነው።
ቤዚ የት ነው?
ኧረ guys ቀይ ወጥ ነው ቸኮሌት?
ሰሚት ሰሚት ሰሚት።
ምንድን ነው
ሰሚት አውሪ።
ቸኮሌት አለው፣ ኬክ አለው፣ አይስክሪም አለው።
የሚንተከተከው ምንድን ነው?
ማርያም ማርያምን አቤላ ብትቀምሰው በቃ ሱሰኛ ሆነ ከአዳማ እየተመላለስክ ነው የምትውለው። ቀን በቀን።
ገንዘብ ያለው ሰው እንዴት ደስ እንደሚል አየህ።
ገንዘብ ያለው ሰው በቃ እናቴ የሚጠቀጠቅ ነገር ነው።
ምን ለማለት ፈልገህ ነው? እንደ ዮኒ የሚቆርጥ
አይ እኔና ቤት 3 ቀን የከረመ ኬክ ነው የምንበላው።
የት ነው?
ስማ፣ እንዴ እዛው ራስህን ቻል እንጂ።
ተው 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 ተው።
በዚህ ፈጣሪ ላመስግን። ኧረ ጸጥ ያድርግ። እኔ ስበላ ነበር ይበላለሁ፣ ግን እንደ ቤት ያልበላ። አንቺ ሲጀመር ስፖርተኛ አይደለሽ? ብሮ እንደዚህ ጣፋጭ ነው።
አቤት ለማን ጋር ነው ጩኸት? እኔ አለው አለው።
አለሽ? አዎ ኒውዬ።
ለምንድን ነው የማይታየኝ ታዲያ? ከአራታችሁ ውስጥ የኔ ቦታ ጨለማ ነው።
ኬኩ የሚንተከተከው ኬክ ይሆናል።
ቆይ ቆይ ላሳያችሁ። ጌታን አይደለም፣ screenshot አድርጌ ላሳያችሁ።
አዎ አንዳንድ ጊዜ ኔትወርክሽ እኮ ነው ኒውዬ። እስኪ copy link አድርጉላት፣ የእሷን copy link አድርጉላት። እስኪ ለዛ ነው guys አድርጉ፣ ጀምሩ እስቲ ፈጠን በሉ።
ፀጉርን ካስተከልክ በኋላ አልኮን ተከልክለሃል።
ማ እኔማ እንዴ ኧረ ተው እስቲ ክፉ ነገር አታስወራኝ። እኔ ቤቴ እጠጣለሁ። By the way እሺ፣ እንደ እንትን አይደለሁም።
እስኪ መለኛው ተኝቷል ነው አለ።
Actually ስንት ሰዓት ነው እነሱ ጋር አሁን? ሌሊት ምናምን ነው። ቢያንስ ከ3 ከ4 ሰዓት በኋላ ነው አሪፍ የሚሆነው እሱ።
ማን ነው?
እንትን አይልም። መሌ ባገኝሽ አስተዋውቅሽ ነበረ። ባገኝሽ
የኔ ቦታ ጨለማ ነው። ቪዲዮ ልከፍት ብዬ ለካ የለም፣ ስነካውም አይታይም። ቆይ ከመጣው በኋላ ሳይ ልውረድና ድጋሚ ልግባ እንዴ? ቆይ።
እሺ እስቲ አድርጊ ግቢና አንተም እኔ ኑሐሚን እንዴት እንደምወዳት ታሳዝነኛለች። ገብርኤል ይሆነች ምን አባቴ ልበላት? ነይ እስቲ በእናትሽ።
ምንድን ነው ማሳዝን?
እንዲህ አንቺ ኔትወርክ አይሰራም አላልሽም? እንዳይሰማማ እንዴ ጨለማ ሆኖ